የምትዘራው ስንዴ ቢሆን ከሌላ አይነት የአንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆን አካል አይደለም። እግዚአብሔር ግን እንደወደደ አካልን ይሰጠዋል። ከዘሮችም ለእያንዳንዱ የገዛ አካሉን ይሰጠዋል። ሥጋ ሁሉ አንድ አይደለም። የሰው ሥጋ ግን አንድ ነው። የእንስሳም ሥጋ ሌላ ነው። የወፎችም ሥጋ ሌላ ነው። የዓሣም ሥጋ ሌላ ነው። ደግሞ ሰማያዊ አካል አለ፣ ምድራዊም አካል አለ። ነገር ግን የሰማያዊ አካል ክብር ልዩ ነው፣ የምድራዊም አካል ክብር ልዩ ነው። የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብትም ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ኮከብ ይለያልና። የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ነገር ግን አስቀድሞ ፍጥረታዊው ቀጥሎ መንፈሳዊው ነው እንጂ መንፈሳዊው መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊ እንደሆነ ሰማያውያን የሆኑ ደግሞ እንዲሁ ናቸው። የዚህንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። ነገር ግን ወንድሞች ሆይ ይህንን እላለሁ፣ ሥጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም። የሚበሰብሰውም የማይበሰብሰውን አይወርስም። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህም የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያ ጊዜ ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ስለዚህ የተወደዳችሁ ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም በጌታም ሥራ ሁል ጊዜ የሚበዛላችሁ ሁኑ። እግዚአብሔር ይመስገን።
ይህንን ክፍል በጣም ጠጋ ብለን ለመመልከት ሞክረናል። ሰፊ ክፍል ነው። እያንዳንዱ በጣም የታጨቀ ትምህርተ መለኮት ውስጡ አለ። በጣም ወሳኝ የሆነ የክርስትና አስተምህሮ ነው ትምህርተ ትንሣኤ። ስለዚህ እሱን አይተናል። ትንሣኤ ክርስቶስ ወትንሣኤ የኛ ብለን ነው ያየነው። የጌታ የኢየሱስ ክርስቶስ ትንሣኤ የእኛም ትንሣኤ ነው። በመግቢያችን ላይ ወንድማችን ሄኖክ እንደተናገረው የእርሱ ታሪካዊ ክስተት የእኛ ደግሞ ስነ ፍጻሜያዊ ተስፋ the blessed hope የሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ዳግም ምጽአት ዓለም አቀፋዊው ትንሣኤ ይፈጸማል። በጣም በሚሊዮኖች የሚቆጠሩ ይህንን ነገር በሚመለከት ነው ትናንትና የተነጋገርነው። በትናንትና ትምህርታችን ያነሳነው ዋና ነገርና ዛሬ የምናካትተው በዋና ሀሳብ ደረጃ በቡለቲኑ ላይ አለ። ትንሣኤ ሙታን ወይም doctrine of resurrection የሚለው ይህ ትምህርት በክርስቶስ የተረጋገጠ፣ በመጽሐፍ የተነገረ፣ በብዙ የዓይን ምስክሮች የተመሰከረ የወንጌል ብስራት ምክንያትና ወንጌል ለመሰበኩ የምስራች good news ወንጌል አዲስ ዜና ተደርጎ የማያውቅ ተብሎ ለመነገር ምክንያት የሆነ የአጥናፈ ዓለሙ ብቸኛ፣ የመላ ዓለሙ ብቸኛ፣ የፍጥረትም ሆነ የሰው ልጆችም ሆነ የትልቅ ታሪክ ምዕራፍ መዝጊያ የሆነ ተስፋ የሆነ ስለሆነ እግዚአብሔርን እያመሰገንን በአገልግሎት እየተጋን ልንጠባበቀው ይገባል የሚል ነው 58ቱ ቁጥር ትናንት ያየነው። በዚህ ክፍል ውስጥ በመጀመሪያ ደረጃ አራት ጥያቄዎች እንደሚታዩ አይተናል። በሙታን ትንሣኤ ማመን ያለብን ለምንድን ነው? ለመሆኑ ለምንድን ነው የምናምነው ብለን መጀመሪያ ሐዋርያው ጳውሎስ በግልጽ የተናገረው የወንጌል ማዕከላዊ መልእክት ነው ብሎ የተናገረው በሁለቱ ቁጥሮች አየን። መጽሐፍት አስቀድሞ መጽሐፍት እንደሚል ክርስቶስ ለኃጢአታችን ሞተ፣ በሦስተኛው ቀን ተነሳ ብሎ እንደሚል፣ ከዚያም በርካታ የዓይን ምስክሮች በዚህ ክፍል ብቻ ከ500 በላይ የሆኑ፣ በመጨረሻም እኔ በኋላ ላይ የመጣው ሐዋርያ ብሆንም እንኳን እኔም ራሴ ዓይኔ እስኪጠፋ አይቼዋለሁ። እንደውም ተጸልዮልኝ ነው ዓይኔ የትንሣኤውን ክርስቶስ ካየው በኋላ፣ ዓይኔ እስኪጠፋ ካየው በኋላ ተጸልዮልኝ ነው የተፈወስኩት ይላል። ሌላ ቦታ ይላል፣ ገጣጥመን ስናነበው ማለት ነው። እዚህ በዚህ ምክንያት ማመን አለብን አለን። በሙታን ትንሣኤ ባናምን ምን ይሆናል? ሐዋርያው ጳውሎስ ስለዚህ ጉዳይ ምን ተናገረ? ክርስቶስ ራሱ ከሞት አልተነሳም ማለት ነው። እንደዛ ከሆነ ክርስቲያኖችም ትንሣኤ ሙታን አያዩም ማለት ነው። እምነታቸውም ከንቱ ነው፣ መና ነው ማለት ነው። ሐዋርያትም ስለዚህ ጉዳይ በዓለም እየዞሩ ዋጋ እየከፈሉ የተናገሩ ሁሉ ውሸታሞች ናቸው ማለት ነው። ጠቅላላ ክርስቲያን መሆን ማለት የውሸት ወሬ ነው ማለት ነው። የክርስትና እምነትም በቃ ለዚህ ምድር ብቻ ነው ማለት ነው። እዚሁ ዘንቦ እዚሁ የሚያባራ ነው ማለት ነው። ደመናውም ዝናቡም ሁሉም ነገር እዚሁ ነው ማለት ነው። ትንሣኤ ሙታን ከሌለ ታዲያ ትንሣኤ ሙታን ከመካከላችሁ ታዲያ እናንተ ከየት ያመጣችሁ? ኧረ ከማን ጋር ገጥማችሁ ነው እንደውም ይላቸው። እንዴ ክፉ ባልንጀርነት መልካሙን አመል ያጠፋዋል ብሎ ይነግራቸው። እንዴ ከየት ያመጣችሁት ይህንን misinformation እንዴ ብሎ ይላቸዋል። ለጊዜያዊ ጥቅም መከራ ታዲያ ለምን እናያለን ብሎ ይናገራቸዋል። በሶስተኛ ደረጃ ሙታን ትንሣኤ ምን ትምህርተ መለኮታዊ እውነትነት አለው ብለን ጠየቅን። በመጀመሪያ ደረጃ ክርስቶስ ከሞት መነሳቱ ታሪካዊ ክስተት ነው። የትንቢት መጽሐፍት ያረጋገጡት፣ በዓይን ምስክር የተረጋገጠ፣ ልዩ ልዩ አይነት በተለያየ አይነት ቦታ ጊዜ ለተለያዩ አይነት ሰዎች፣ ለወንድ ለሴት፣ ሁለት ሆነው መንገድ ላይ፣ በቤት ዘግተው ተቀምጠው፣ በባህር አጠገብ ለ50 ቀን በተለያየ ጊዜ በሚያስገርም አይነት ተከታታይ በሆኑ ምስክርነቶች የተረጋገጠ ነገር ነው። ስለዚህ የምናምነው እምነት historical validity ያለው፣ ታሪካዊ ማረጋገጫነት ያለው ነው። የጌታ ኢየሱስ ክርስቶስ ውልደት፣ ሞት በሮማውያን ታሪክ ዘጋቢዎች መዓት የሆኑ ዛሬ ገብተን ጉግል ብናደርግ የምናገኛቸው ሁሉ እንደዘገቡት፣ ደግሞ የእኛም ታሪክ ጸሐፊዎች እንደዘገቡት የጌታ የኢየሱስ ክርስቶስ ትምህርት፣ ሕይወት፣ ትንሣኤው ጨምሮ ታሪካዊ እውነት ነው። ይሄ theological significance ኡ ነው። የአማኞች ትንሣኤ ልክ እንደ ጌታችንም ትንሣኤ ጊዜውን ጠብቆ ሁሉ በራሱ ታግማ ይላል። ሁሉ በራሱ ጊዜ ይፈጸማል፣ ጠብቅ ይሆናል። እሱ ግን ከሙታን በኩር ነው። በኩር ማለት ቀጥሎ የሚመጡ ተመሳሳይ ነገሮች የመጀመሪያው ማለት ነው። በትንሣኤ የመጀመሪያው ሰርቶ ማሳያ እግዚአብሔር አሳይቷል። ትንሣኤ ሙታን ማለት ሞት እንዴት እንደሆነ፣ ሞት ውጤት ነው። እንደምታውቁት ሞት ውጤት ነው። የምን ውጤት? የኃጢአት ውጤት። ዓርብ ዕለታ cause ኡ ሰበቡ እዚያው መስቀል ላይ ተሸነከረ። እሁድ ዕለታ ደግሞ ውጤቱ በትንሣኤ deal ተደርጓል። Deal ተደርጓል። Done deal ይባላል አይደል? እዚህ ሀገር it's a done deal, it's a done deal። ታዲያ ምንድን ነው? ጠብቅ፣ ሁሉም በየተራ ተብለን። ከዛ በፊት ግን እሱ ባለፈበት የሞት ሸለቆ ሁላችንም እናልፋለን። ስለዚህ ትምህርተ ትንሣኤ ከእኛ ሕይወት ጋር ያለው ተዛምዶ ምንድን ነው አልንና የትንሣኤው ታሪካዊ የአይን ምስክሮች ጤነኞች ነበሩ። ብዙዎች እንደሚናገሩት hallucinated የሆኑ፣ መንገድ ላይ የሚጥል በሽታ ያላቸው፣ የተደናበሩ፣ ባዶ መቃብር ሲባል ሌላ መቃብር ጋር እየሄዱ ምናምን አይደሉም። መቃብሩ ጋር በዕለቱ ከመሄዳቸው በፊት እነዛ ሶስት ሴቶች እንኳን እንደ ትናንትና ወስደው ሲቀብሩት አይተዋል።
መልአኩ በተገለጠላቸው ጊዜ ያላቸው ልክ ነው ቦታው። እሱማ እንደውም እዛ ጋር ነበር አይደል ያለው፣ አይደለም ያላቸው። እዛ ጋር ነበር አስከሬኑ የነበረ፣ ይኸው የለም እኮ ነው ያላቸው። ምንም የተጨበረበረ ነገር የለም፣ አልተደናበሩም። እንደውም በጣም በአብዛኛው የታየው ላላመኑ ነው። በጣም የተከራከሩ ነው አይደለም ብለው፣ ምክንያቱም ሆኖ ማያውቅ ነገር ነው በሰው ታሪክ ውስጥ ያ happen ሲያደርግ። ስለዚህ ይሄንን ተመልክተናል። መቃብሩ ባዶ ነው። ስለዚህ ክርስትና እንደ ሌሎች ሃይማኖቶች ሄዶ የሆነ የሚጎበኝ የመሪያችን መቃብር ምናምን የለንም። ምንም የምንጎበኘው ነገር የለንም። በቃ የለንም። ለእኛም መቃብር ማለት የማለፊያ መንገድ ነው እንጂ መኖሪያ ቦታ አይደለም። በጣም እንደው በጣም በጣም ይቅርታ አድርጉልኝ በትህትና፣ እኛ በጣም የሀገራችን ሰው ኑሯችን ከባድ እንደሆነ ሁሉ መቃብራችን ሁሉ በጣም ከባድ ነው። በጣም ከባባድ መቃብር ምናምን ነው የምናበዛው። አሁን በዚች ጋር እንኳን ስናይ ቀለል ቀለል ያለ ነው አይደል መቃብር? ቀለል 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 እናድርግ በጣም። እና ትንሣኤ ሙታንን ስናስብ ዕለተ ሰንበት ቅዳሜ ነበር። ወደ እሑድ ያደረጉት የኢየሱስ ክርስቶስ ተከታዮች ከትንሣኤ በኋላ ነው። ትንሣኤው እሑድ ዕለት ስለነበረ። ስለዚህ ተጠያየቅን። የትንሣኤ መዝሙሮች ለመሆኑ አሉ? እስቲ እንፈትሽ እስቲ እንዴት ነው ለመሆኑ ይህን ያህል significant የሆነ፣ ይህን ያህል ወሳኝ የሆነ አስተምህሮ ሆኖ የምንዘምረው ነገር ምንድን ነው? በአብዛኛውን በጣም እዚህ መሬት ለመሬት አልተሽከረከርንም ወይ? እንደውም እንደው ኧረ እንደው እኔ እንጃ እኔ ምድር ጦር የሆንን ሁሉ መስሎኛል ብዬ ሁሉ ተናግሬያለሁ። እና ባንሆን የሰማይ ጦር ብንሆን፣ መጪዋን ዓለም ብናስብ ልክ እንደ መጨረሻ ላይ እንደተዘመረው አይነት በጣም ወደ ላይ ብንል፣ በጣም መሬት መሬት ባንል፣ ባይቀርም በጊዜው ጠብ ማለት ግን በጣም ወደ ላይ እናስብ የሚለው ነው። የትንሣኤው ትምህርት የሌለው ክርስትና ባዶ ሰገባ ነው ተባባል። ዘራፍ እያለ ሊፎክር ይችላል። ትምህርተ ትንሣኤ የሌለው ክርስትና ግን የሚያወጣው ሰይፍ ግን የለውም ማለት ነው። ሞት ሊፈራው ሊደነግጠው የሚችለው ምንም የለም ተባባል። በመጨረሻም የዚህም ዓለም ተስፋ የዓለም አቀፉም ሁሉ ተስፋ የጌታ ዳግም ጉብኝት ብቻ ነው። ሌላ ምንም አይነት ነገር የፖሊሲ ለውጥ፣ የኢኮኖሚ ለውጥ፣ የእንትን የፕሬዝዳንቶች መቀየር፣ የእንትኖች መሻሻል፣ ምናምን ምንም ነገር ምናደርግ በቃ ምንም አይሆንም። ጌታችን ዳግም ሲመጣ ሁሉም የትንሣኤን ሕይወት መኖር ሲጀምር ብቻ ነው ተባብለን ነበር። ነገር ግን ትናንትና ስንጨርስ ታዲያ የትንሣኤ አካል ባህሪው ምን አይነት ነው ብለን ጠይቀን ነበር የተለያየ። ታዲያ የትንሣኤ አካል ምን አይነት ነው ባህሪው? ይህንን ነው ቀደም ብሎ ወንድማችን ፓስተር ሄኖክ ያነበበልን ክፍል በሙሉ የሚናገረው ስለሱ ነው። ትንሣኤ ሙታን ጉዳይ ለጥያቄ የመጣው ከቆሮንቶስ ምዕመናን ብዙ ልዩ ልዩ አይነት ጥያቄዎች ጠይቀውት ምናልባት ስድስተኛው ጥያቄ ነው የትንሣኤ ጥያቄ። በመካከላቸው ስላለ ህብረት፣ በመካከላቸው ስላለ የህብረት አደጋ እርስ በርስ ክስ ወደ secular ፍርድ ቤት በመሄዳቸው በጣም አሳፋሪ እንደሆነ፣ የምግባር ብልሽት እንደነበራቸው፣ ይህንንም በመካከላቸው ሊዳኙ እንደሚገባ ሐዋርያዊ ስልጣኑንም ተጠቅሞ እንደውም ይሄኛው አይነት የምግባር ችግር ያለበት ከቤተ ክርስቲያናችሁ ይወገድ ያለውን ብዙ ነገር ከተናገረ በኋላ ነው መጥቶ ምዕራፍ 16፣ 15 ጋር በሚደርስበት ጊዜ ስለ ሙታን ትንሣኤ ብሎ የነገራቸው። የሙታን ትንሣኤ መጀመሪያ በነዛ 34 ቁጥሮች አሁን በቅኝት ያየነውን ከተናገረ በኋላ ቀጥሎ ነገር ግን ሰው ሙታን እንዴት ይነሳሉ፣ በምንስ አካል ይመጣሉ ብሎ ሊል ይችላል ብሎ ጠይቋል። ባህሪው ምን አይነት ነው ልትሉ ትችላላችሁ። ብዙዎቻችሁ እንደውም አንዳንዶቻችሁ ትንሣኤ ሙታን የለም ብላችኋል ብሎ ሁለት ጥያቄዎች ናቸው የሚመልሰው። ሙታን እንዴት ይነሳሉ? በመጀመሪያ ሙታን እንዴት ይነሳሉ የሚለው መሰረታዊ የሆነ ጥያቄ ነው። እንዴት ነው? በቃ አንድ ሰው ሞተ ማለት ሞተ ማለት አይደለም ወይ? እንዴት ነው ደግሞ ተነሳ የሚሆነው ብለው ነው የሚጠይቁ። በሁለተኛ ደረጃ ቢነሱስ ደግሞ ምን አይነት አካል ነው የሚለብሱት?
እነዚህ ግምቶች በጣም እስከ ዘንድሮ ድረስ በሰው ልጅ ላይ ስላሉ በጣም ብዙ ጊዜ እንትን The Living Dead የሚባል ፊልሞች ምናምን አይታችኋል። ቢነሱ ሊለብሱ የሚችሉት እንዲህ አይነት ነው ብለው እኮ መገመታቸው ማለት ሰዎች Living Dead የተቦዳደሰ ምናምን ምናምን ሰው እንደሱ አይነት ነገር አይደለም። ግን completely መጽሐፍ ቅዱሳዊ የትንሣኤ አካል ከዛ completely ሌላ ነው የሚነግረን ጠጋ ብለን ስናይ። ይሁን እንጂ ይሄ በጣም ጥያቄያቸው የንጹህ ሕሊና ጥያቄ አይደለም። ሐዋርያው ገብቶታል። ስላቃዊ ነው፣ ሹፈታዊ ጥያቄ ነው የሚጠይቁት። ሹፈታዊ ነው። ስጋ መበስበስን ካየ በኋላ ድራሽ አምላኩ ነው የሚጠፋው። ምን ነው የሚነሳ? እንዴ ይቀልዳል ሰውዬ። እኛ እናውቃለን። እንደ አያት ቅድመ አያቶቻችን በሙሉ በሙሉ አፈር ጥርኛ አፈር ነው አይደለም። ቁጥር 36 ጋር ስንመጣ ሐዋርያው ይመልስላቸው። አንተ ሞኝ ይላል። አንተ ሞኝ ጅልዬ የሚል አይነት ይመስላል። ጅልዬ አይነት ነው ንግግሩ። በጣም ከተለመደው ነገር በጣም ለሰው ልጆች ቅርብ ከሆነ ምሳሌ ነው የሚነግራቸው። በጣም biotic ነው የሚለው፣ ስነ ህይወታዊ ምሳሌ ይሰጣቸዋል። መሬታዊ ሰው ሊገባው የሚችለው አይነት ምሳሌ ነው የሚናገር። ምን አይነት የሞኝ ጥያቄ ነው የሚል ይመስላል። እንዴ እንዴት አይነት እንደዚህ አይነት ጥያቄ ትጠይቁኛላችሁ? እንዴ ምን አይነት የሞኝ ጥያቄ ነው? የእግዚአብሔር ጉዳይ የማይገባው ይላል። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም ብሎ ይናገራል። ሲጀምር አንስቶ ይሄ ሞኝ ጠቢብ የሚል ቃል በሐዋርያው መልክ በዚህ በአንደኛ ቆሮንቶስ ላይ ገና ምዕራፍ 1 ላይ ነው ያለው። ይሄ ሞኝነት፣ ጠቢብ የሚሉ ቃላት በየቦታው ይጠቀምባቸዋል። አሁን በሰፊው የምሳሌ ማብራሪያ ከሰጠ በኋላ እቅጭ የሆነ መልስ ቁጥር 52 ላይ ይናገራል። ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም በሕይወት ያለን እንለወጣለን። እነሱ ሲነሱ የማይበሰብሱ ሆነው ይነሳሉ እንጂ living dead አይነት የሚሰጠን አይነት image አይደለም የሚሆነው። እኛ ደግሞ እነሱ ሲነሱ ለመነሳት የሚያበቃው ሞት ካልሞትን እንለወጣለን። ቷ ብለን እንለወጣለን። ቅጽበት ነው የሚለው፣ እናየዋለን ወረድ ብለን። የሚበሰብሰው ወደዚያኛው ስርዓት ሊገባ ስለማይችል፣ እዛ ብስባሴ ስለሌለ የማይበሰብስ ሆኖ ነው በሩን ከፍቶ የሚገባው ወደዛኛው ዓለም ሲገባ ነው የሚለው። ጥያቄውን የሚመራው በጣም ወደ ተፈጥሮ ሕግ ነው። የተዘራው ካልሞተ ሕይወት ያለው ሆኖ ሊበቅል አይችልም። ዘር አፈር ውስጥ ወድቆ ካልሞተ እንዴት ይበቅላል? ሲበቅል ግን ስንዴ ዘርተን ሲበቅል ግን ስንዴ አይደለም ብቅ የሚለው፣ ቅጠል፣ ግንድ፣ የተለያዩ አይነት ነገሮች ሲታይ ስንዴ ነው። ስንዴ ያልሆነ ስንዴ ነው። ልዩ ነው። በማዕረግ ይበልጠዋል። በዲኤንኤው ግን በምንነቱ ግን ስንዴ ነው። የሚያውቁትን ነው የሚነግራቸው። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም። የምትዘራውም ስንዴ ቢሆን ከሌላም አይነት የአንዱ ቢሆን ምንም ሽምብራም ይሁን በቆሎም ይሁን ቅንጣት ብቻ ነው እንጂ የምትዘራው የሚሆነው አካል አይደለም። የስንዴ ግንድ አይደለም የምትተክለው፣ የስንዴ ዘር ነው የምትተክለው። ሲበቅል ግን ግንድ ነው የሚበቅለው። የምን ግንድ? የስንዴ። ምን ዘራ? ስንዴ። የዘራው የስንዴ ፍሬ፣ የሚበቅለው የስንዴ ግንድ፣ የዘራው የስንዴ ፍሬ የሚበቅል የበቆሎ አይደለም፣ የስንዴ ነው የሚለው። ከመሬት በቅሎ የሚወጣውና የሚተከለው ያው ሆነው አንድ አይነት ግን አይደሉም። Qualitative ልዩነት አላቸው። ልቀታዊ ልዩነት አላቸው። በልቀት ይበልጣል። ሞተን የምንነሳው እኛ ነን፣ ግን እኛ አይደለንም። እኛ ነን። ጌታ ኢየሱስ ክርስቶስ መሆኑን አዩት፣ አዩት፣ ግን አዩትና ግን እሱ ነው ደግሞ እሱ አይደለም። እሱ አይደለም ማለት ሌላ ነው፣ ghost ነው ምናምን አይደለም። የክብሩን ልዩነት ነው ያዩት።
ትንሣኤ ሂደቱ ሚስጥር ነው። ሚስጥርነቱ ግን ለክህደት አያበቃም። ዋናው ነገር ገበሬው የዘራው ዘር ያው ሆኖ በተለየ መልኩ እንደሚበቅለው ሁሉ ሙታንም በትንሣኤ ሲነሱ የሚነሱት እነሱ ራሳቸው ልዩ ሆነው ነው ነገሩ። ከሚያውቁት ምሳሌ፣ ከዘር ምሳሌ፣ ከ natural ከሆነው ምሳሌ ነው የሚነግራቸው። የአዲሱ ዘር ሕይወት የሚመጣው ነባሩ ሲበሰብስና ሲጠፋ ነው። ሙልጭ ብሎ በስብሶ እስኪጠፋ ድረስ ስንዴው በቃ ሞተ አከተመለት ሲባል ምን ያደርጋል? ትራንስፎርም ይሆናል። ሌላ ይበቅላል። ልክ እንደሱ ነው ስለ ትንሣኤ የሚነግራቸው። በጣም የሚገርም ስራ ነው እግዚአብሔር በፍጥረት ዓለም ውስጥ ያስቀመጠው። ከአሮጌው የሚፈለቀቀው አዲሱ ልዩ ነው ነው የሚላቸው። እግዚአብሔር ግን እንደወደደ አካልን ይሰጠዋል፣ ከዘሮችም ለእያንዳንዱ የገዛ አካሉን ይሰጠዋል። ይሄ በጣም የሚገርም ነው። ከውድቀት በፊት መልካም ብሎ ሁሉን የፈጠረው እሱ ከሃሌ ኩሉ፣ እሱ ሁሉን የሚችለው፣ እሱ ሙሉእ በኩለሄ የሆነው ያንን ምስጢር በፍጥረት ዓለም ውስጥ ያደረገው በትንሣኤ ውስጥም እሱን አደረገው።